ጤና ይስጥልኝ። የዛሬው የክብር እንግዳዬን ምክትል ኢንስፔክተር አሰፋ መዝገቡን ይዤ መጥቻለሁ። እንግዲህ ራሳችሁን አስተዋውቁ፣ ምን እንደተዘጋጀን ንገሩን እስቲ።
እንኳን ደህና መጣ።
እንኳን ደህና ቆየህ።
In the house ሼፍ ዴል ፔሮ እባላለሁ። ረዳቴ ደግሞ ሀብታሙ ይባላል።
ሼፍ ሀብታሙ ይባላል።
እንግዲህ ጆሲ ቀደም ብሎ እንግዶችን በቤቱ የተለያየ ምግቦችን እንደምትጋብዝ፣ ዛሬ አሰፋ መዝገቡ ያው የተለያየ አይነት የምግብ እንዳዘጋጀንልን ያው ከፕሮግራማችሁ በኋላ ተመልሳችሁ ምግባችን taste እንደምታደርጉት እርግጠኛ ነኝ።
ያው እንግዲህ ለአንተ ጥሩ ጥሩ የሆኑ ምግቦች ወይም ተስማሚ፣ ለጤና ተስማሚ የሆኑ ምግቦችን ነው እንግዲህ ያዘዝነው። ውይይታችን እናደርጋለን። ውይይታችን እንደጨረስን መተን ደግሞ የተዘጋጀንን ምግብ እንቋደሳለን ማለት ነው። እንግዲህ ወደ ውይይት ማድረጊያ ቦታችን እመራሃለሁ።
እሺ፣ እግዚአብሔር ይስጥልኝ።
ምክትል ኢንስፔክተር አሰፋ መዝገቡ፣ ቀደም ሲል የጆሲ in the House Show ፕሮግራም ላይ ለመጋበዝ ያው በእቅድ ደረጃ ደውለን ፕሮግራም እናስይዝ ነበርና ፕሮግራም ካስያዝን በኋላ በመሀል ወደዚህ ፕሮግራም ከመምጣትህ አስቀድሞ በቅርቡ በአንተም ላይ የመኪና አደጋ ደርሶብሃልና እንኳን እግዚአብሔር አተረፈ በቅድሚያ ላለው።
አሜን አሜን።
እስቲ አደጋውን ንገረኝ እስቲ፣ ምን አይነት አደጋ ነው የደረሰብህ?
አደጋው የደረሰው የካቲት 7 ነው። የካቲት 7 ቀን 7 ሰዓት እስከ 7 ሰዓት እስከ 8 ሰዓት አካባቢ ነው።
ቅዳሜ ነው ቀኑ።
ቅዳሜ ቀን ነው ቀኑ። አጋጣሚ ሆኖ ከቤት ወጥቼ እንደገና ተመልሼ ወደዛው አቅጣጫ ላይ አንድ ጉዳይ አስታውሼ ተመልሼ ሲሄድ ከቦሌ መንገድ ወደ ቃሊቲ በሚወስደው መንገድ ላይ ቀለበት መንገዱ ላይ ያሽከረከርኩ ነው። ሳሪስ አቦ አደባባይ ላይ ስደርስ አደባባዩን የሚዞሩ ተሽከርካሪዎች ስለነበሩ እና ከኔ በፊትም የነበረ አንድ ፒካፕ መኪና አደባባይ ለሚዞር ተሽከርካሪ ቆሞ ቅድሚያ እየሰጠ ነበርና እኔም እሱን ተከትዬ ከኋላ ሆኜ ቅድሚያ እየሰጠሁ ነው የነበረውና የሚገርመው ነገር ከኋላ ምንም አላየሁም ነበረ። ምንም ተሽከርካሪ አልነበረም በወቅቱ እኔ በምቆምበት ሰዓት ማለት ነው። ይሄ ተሽከርካሪ ከየት እንደመጣ አላቅም። ከባድ መኪና ነው፣ ሲኖትራክ አሸዋ እንደጫነ በነበረው ፍጥነት በቀጥታ መጀመሪያ አንድ ሁለት መኪናዎችን ጎናቸው ገጫ ገጫ ያደርግና ከመንገድ ውጭ ያወጣቸው። እነሱ ከጎን ስለነበረው የጎን አካላቸውን የመታቸውና ብዙም ጉዳት አልደረሰባቸውም። ከመንገድ ወጡ።
ፍሬን እምቢ ብሎት ነው።
እንግዲህ እሱ የሚለው የዛን ጊዜ ስድስተኛ ማርሽ አስገብቼ ነበር፣ እየነዳው እያለ ስድስተኛ ማርሽ አስገብቼ ነበር። ስድስተኛ ማርሽ ያልወጣልህ አለኝ አይነት ነገር ነው የሚለው። ነገር ግን ያ መኪና ከአደጋው በኋላ ተነድቶ ነው ቦታ የያዘ። የቴክኒክ ችግር እንደሌለውም የትራፊክ ፖሊሱ የቴክኒክ መርማሪው አይቶታል። እና ከዛ ብቻ እዛ ጋር እንደደረስኩ ብቻ ምን መጣብኝ አላቅም። ከሰማይ የወረደ ነገር ነው የሚመስለኝ። ወጥቶ ከኋላ እንዳለ ሙሉ በሙሉ በተሽከርካሪው ላይ ወጣብኝ። ያ የዛ ተሽከርካሪ ከኋላ ምት በቀጥታ ፊት ከነበረው የአሜሪካን standard pickup ነው። ፒካፑ በጣም ጠንካራ እና ከፍ ያለ ነው። የኔ መኪና ዝቅ ያለ ነው። መኪናው ስር ገባ። የፒካፑ ስር ተገጭቶም አልቆመም። የሚገርመው ነገር እንዳለ እየጎተተ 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 ተሽከርካሪ ውስጥ ከተተኝ በደንብ ማለት ነው። የሚገርመው ነገር ከፊት የነበረው አሽከርካሪ እኔ ከኋላ እንደገባው በመስታወት አይቷል ይመስለኛል። የኔን አደጋ በመጠኑ ለመቀነስ ሲል ትንሽዬ ወደፊት ሸርተት አድርጎ ነበር። በጣም እንዳልሄድ ከፊቴ መኪና አለ፣ ምን ላድርግ ነው የሚለው። ከዛ ከአደጋው በኋላ የሚናገረው እሱ ግን ትንሽ አደጋው ልቀንስ ይችል ይሆን ብሎ ትንሽ ወደፊት ጠጋ ብሎልኛል። ሆኖም ግን ሙሉ በሙሉ በቃ ከኋላ እንዳለ ጭርምት ብሎ ከፊት ለፊት እንዳለ ተሽከርካሪ ውስጥ ገባ እና እዛ ውስጥ ሆኜ እኔ ሊገለኝ ነው ማለት ነው እያልኩ እያሰብኩኝ ነበር። እና ይሄ እስከ ሞት ድረስ ነው የሚጠብቀው ማለት በዛች moment ይህን አስብ ነበር። የሚገርም ነገር እዛ ቆመ። በቃ መጨረሻው የእኔ ተሽከርካሪ በጣም ጠንካራ መሆኑን አየሁት። ጠንካራ ስለነበረ በጣም bend ማድረግ አልቻለም። በተለይ ሻንሲው መሬት ላይ ያለው ይሄ ተሽከርካሪውን አካል የሚሸከመው በደንብ መታጠፍ ስላልቻለ እንጂ በደንብ አድርጎ ጥፍ ያደርገው ነበር። እሱንም ከዛ ታኮ ሆነለት ማለት ነው። ፍጥነቱን ቀንሶ ታኮ ሆነለት እሱ። ከዛ ሰዎች ተረባረቡ መጡ። በጣም በሚያሳዝን ሁኔታ ነው ሰው አይዞ አይዞ ቶሎ ውጣ ውጣ ነው የሚለኝ። እኔ ስለ መትረፌም ስለ መኖሬም አላወቁም። በኋላ በሩን ጎትተው ሰዎቹ ከፈቱ። እኔ ስወጣ ምንም ነገር ያልደረሰብኝ ሰው
ምንም በጤና ላይ የተፈጠረ ችግር የለም።
ምንም ነገር የደረሰብኝ ነገር የለም፣ እግዚአብሔር ይመስገን። ያደር ያው የእናት ሞትና ቅጥቅጥ እያደር ነው የሚሰማው ነው የሚባለው።
የእሱ አይነት ነገር ትከሻ ላይ ትንሽ ስሜት ነበር፣ ማጅራቴ አካባቢ ግን ምንም ነገር ጉዳት እንደሌለብኝ።
እግዚአብሔር ይመስገን። እንግዲህ ያው በጣም በሙሉ ጤንነት ላይ ነው ከሞላ ጎደል የምትገኘውና አደጋን በሰዎች ላይ ደርሶ ማውራትና በራስ ላይ ደርሶ ማውራት እንደው ልዩነቱን አይተዋል ብዬ አስባለሁኝ። ምክንያቱም የተለያዩ ሚዲያዎች ላይ አንተ የአደጋ ሪፖርቶችን ነው በየቀኑ የምታቀርበውና እንደው በራስ ላይ ሲደርስ የተሰማህን ነገር እስቲ አውራኝ።
የሚገርመው ሁሉም ሰው በጉጉት የሚጠብቀው የነበረው፣ አብዛኛው ሰው ብዙ ስለ እኔ መትረፍ እያሰበ ነገር ግን እንዴት ሆኖ የሆነ የራሱን ስም ይዘግበው የሚል አይነት ነገር ነበር የሚናገሩትና በራስ ሲደርስና ስለሌላው ስዘግብ እኔ ብዙ ውስጣዊ የሆነ ችግር ልዩነት የለው። እኔ እውነት ለመናገር የእውነት ነው የምናገረው። በሰዎች ላይ ጉዳት ሲደርስም ልክ በራሴ ላይ እንደደረሰ ነው የማስበው። ሰዎች ሲሞቱ የእኔ ቤተሰብ እንደሞተ አድርጌ ነው የማስበው እና አዝኜ ነው እንትን የምለው። ነገር ግን በራስ ስደርስና በሌላው ሲደርስ ልዩነቱ ምንድን ነው? የአደጋው ተካፋይ ነህ። ሚስጥሩን ታውቀዋለህ፣ ሁሉ ነገሩን ታውቃለህ። እንዴት ነበረ ቢባል በደንብ ታውቃለህ አንተ ማለት ነው። እንዴት ነው መኪና የመጣው፣ ከአደጋው በኋላ ምን ተከሰተ፣ አደጋው እንዴት ተከሰተ ቢባል በደንብ ውስጡ ስላለህ በደንብ መናገር ትችላለህ። በሰው ላይ የደረሰውን አደጋ ግን የሰሚ ሰሚ ነው የሚሆነው። አደጋ መርማሪው ፕላን አንስቶ ከዛ በኋላ እሱ ያለውን ሁኔታዎችን ነው ለእኔ በመረጃ መልክ መጥቶ እኔ ለሕዝብ መረጃውን የማቀብለው ማለት ነው። ስለዚህ በራስ ሲደርስ እሱ ነው። ሌላው ግን በራስ ሲደርስና በሌላው ሲደርስ ምንም ውሸት የሌለው ነገር በራስ ሲደርስ የሆነ ስሜቱ ትንሽ ቆንጠጥ የማድረግ ነገር አለ። ተርፍ ያለው እንግዲህ ምንድን ነው እኔ መትረፌ ነው። አካሌ ቢጎድል፣ ከፍተኛ ጉዳት በሰውነቴ ላይ ቢደርስ ምን ያህል ደግሞ ሰቅጣጭ እንደሆነና እኔም ምን ያህል ስሜት ውስጥ ገብቼ እንደምናገር ማወቅ ይቻላል። እና ለመፍረድም ይመቻል። ማን ነው ብለህ ለመፍረድ የማን ስህተት ነበር፣ እኔ ምን ባረግ ኖሮ ይህን አደጋ ልከላከል ይችል ነበር ብዬ ለመናገር የራስህ ሲሆን ነው የምታውቀው። ማንም ሰው አደጋ የደረሰበት ሰው አንተ እኮ እንደዚህ ብታደርግ እኮ አደጋውን እኮ ልትቀንስ ትችላለህ ብለህ ነው የምትለው፣ ሶስተኛ ሰው ሆነ። የራስህ ከሆነ ግን ምን ማድረግ እንደምትችልና ከአቅም በላይ እንደሆነ በደንብ ተረድተህ መናገር የምትችልበት ነገር ውስጡ ነው ያለው።
ውስጡ ነው ያለኸው።
እውነት ለመናገር እነኝህን ተሽከርካሪዎች አሽከርካሪዎቹን በጣም ምክንያቱም በተደጋጋሚ አደጋ ሲያደርሱ ስለምሰማ እና የተለያዩ ሰዎች የተለያየ የተሽከርካሪውና የአሽከርካሪዎቹን ችግር ስለሚናገሩ ምንድነው የማደርገው እኔ መኪናዎቹ ከኋላ ካሉ ወይ አሳልፋቸዋለሁ፣ አለበለዚያ ደግሞ እኔ ቀድሜ ሮጬ ርቀት ባለው መንገድ እሄዳለሁ። ይሄ ግን ምንም ማድረግ አልችልም፣ ወዴትም መሄድ አልችልም፣ ወዴትም መሄድ አልችልም።
ወዴትም መሄድ አልችልም፣
እና እንደዚህ ለማውራት ይመቻል ማለት ነው የራስህ ሲሆን።
በደረሰብህ አደጋ ቤተሰቦችህ ምን አሉ? ከዛ በተጨማሪ ደግሞ ያው ሰዎችም የሚሉት ነገር ይኖራል ብዬ አስባለሁ። እንደው የደረሰ ነገር የሰማኸው ነገር ካለ ሰዎችስ ምን አሉ ስላንተ?
እውነት ለመናገር እኔ ለዚህ ህዝብ አገልግያለሁ እንዴ ለካ ትንሽም ቢሆን የሆነ ነገር ጥያለሁ ብዬ የሚል ስሜት ነው የተሰማኝ። እውነት ለመናገር እኔ በጣም ከመጠን በላይ ወገኔን በጣም ከልብ የወደድኩበት ጊዜ ነው። እውነት ለመናገር ለካ ለምክንያት ነበረ እኔ ይሄ አደጋ የደረሰብኝ። ሰው ሞቶ ነው ታሪኩ የሚነገርለት፣ ሞቶ ነው መዓት ነገር ሰው የሚያለቅስለት፣ አበባ የሚቀርብለት ምን የሚለው። እኔ ግን በቆሜ ያየው የሚገርም ነገር አደጋው እንደደረሰ ማታ ላይ ሚዲያዎቹ ያወሩ ነበረ። ከዛን ሰዓት ጀምሮ ስልኩ በቀጥታ መጮህ ጀመረ። እኔ ማድረግ የነበረብኝ ስልኬን መዝጋት ነው። ምክንያቱም አልቻልኩም፣ መመለስም አልቻልኩም፣ ምንም ማለት እንደምችል ማለት እስካሁን ድረስ ይሄ ቀረጻ እስከሚካሄድ ድረስ እዚህም ቤት መጥቼ ይሄ ፕሮግራም ቀረጻ እስኪደረግ ስልኬ እረፍት የለውም። እንኳን አተረፈ፣ እንኳን አተረፈ፣ ለእኛ ስትል እንኳን ተረፍክልን እንደዚህ የሚል ህዝብ ነው ያለን። እና እኔ በጣም ከመናገር ባለፈ በጣም ከልብ ህዝቡን የማመሰግንበት ጉዳይ ነው የገጠመኝ ማለት ነው። ቤተሰቦቼ መጀመሪያ ይሄ አደጋ እንደደረሰ ሚዲያ ማውራቱ ስለማይቀር ደወልኩና ተረጋጉ፣ ሚዲያ ይሄ ነገር ይናገር ይሆናል፣ እኔ በመኪና ላይ አደጋ ደርሷል፣ ነገር ግን እኔ ምንም አልደረሰብኝም ብዬ ነገርኳቸው ማለት ነው። በዛ ተረጋጉ፣ ምንም አልመሰላቸውም። ግን በኋላ ፎቶውን ሲያዩ ነው ማታ ላይ ሁሉም ሰው የመራበሽ ነገር የመጣው፣ ከዛ ውስጥ እውነት ተርፏል የሚል አይነት ነገር ስሜት የመጣውና ይሄ ነው። እና ቤተሰቦቼ በጣም ከሚገባው በላይ እና የአካባቢው ሰው ደግሞ የሚገርም ነገር ሚዲያውን ከሰማ በኋላ ተሰልፎ ነበር ወደ ቤቱ የሚመጣውና ሰው የሚገምተው አልጋ ላይ ተኝቼ ምናምን ነው የሚለው ነበረው። እኔ አልነበርኩም ቤት፣ ግን እንኳን አተረፈ የሚልበት ሁኔታ ነው ያለውና በጣም ምንም ከምንም በላይ እኔ ህዝቤን በጣም በእውነት ከልብ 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 በእውነት አመሰግናቸዋለሁ።
እኛም እንግዲህ እንኳን እግዚአብሔር አተረፈ ኢቢኤስ ቲቪ እና ጆሲ in the House Show በኋላ ላይ ፎቶዎችን እያስደገፍን እየደረሱ ባሉት አደጋዎች ዙሪያ ላይ የምናወራበትና ትምህርት የምንሰጥበት ሰዓት ይኖረናል። እንደው አሁን ከዚህ ከአደጋው ስሜት እንውጣና ያው ጆሲ in the House Show ይህንን ፕሮግራም ሲያዘጋጅ ኃላፊነት የሚሰማን ማህበረሰቡ ማስተማር የሚገባን ነገሮች አሉ ብለን እናስባለን። ከማዝናናት ባለፈ ትምህርት የሚሰጡ ፕሮግራሞችንም ማቅረብ አለብን የሚል እምነት ነበርና ለረዥም ጊዜም ያው ከአንተ ጋርም ስንገናኝ እንደው በትራፊክ አደጋዎች ዙሪያ የተለያዩ ነገሮችን እናወራለን እያልን እናወራ ነበርና እነሆ ጊዜው ደርሶም ተገናኝተናል። ስለዚህ ስለ ትራፊክ አደጋዎች እያነሳን ለማህበረሰቡ ትምህርት የምንሰጥበትን ፕሮግራም ነው ዛሬ እንግዲህ ይዘን የቀረብነው። ከዛ አደጋ እንደው መለስ ስንበልና ስላንተ ደግሞ አንዳንድ ነገሮች እናወራ። ምክትል ኢንስፔክተር አሰፋ መዝገቡ ትውልዱ፣ እድገቱ፣ የትምህርቱ ሂደት እንዴት ሄደ?
የተወለድኩት አምቦ ነው። አምቦ ሆኖ ግን ብዙ ሰው ያው ከተማ ውስጥ እንደተወለድኩ አድርጎ ነው የሚያስበው። ነገር ግን እኔ የእናቴ ቤተሰቦች በቀድሞ መንግስት ጥሩ ኑሮ የሚኖሩ የነበሩ ናቸውና እናቴ ደግሞ ለቤተሰቦቿ ለእናት ለአባቷ የመጀመሪያ ሴት ልጅ ናትና ከዛ ያው በዛ አገር ባህል የመጀመሪያ ልጅ መውለድ ያለባት ቤተሰቦቿ ጋር ነው እና በዚህ ምክንያት እኔ ወንጭ የሚባል ሐይቅ ያለበት አሁን ብዙ ፈረንጆች ቱሪስቶች የሚጎበኙበት ቦታ ነው። እዛ ተወልጄ በዛን ጊዜ የንጉሱ ዘመን ነበርና ነበሩ ሰራተኞችም ምንም በ40 ቀን ክርስትና ከተነሳ በኋላ ተከትለውን በቀጥታ አምቦ ከተማ ቤታችን መጣ ማለት ነው። ትውልዴ እዛ ይሁን እንጂ ያው ከ40 ቀን በኋላ አምቦ ከተማ ውስጥ ነው ያደግኩት እና አምቦ በእድገቴ ውስጥ እንግዲህ እንደ ማንኛውም ሰው እዛ ከተማ ውስጥ በዛን ዘመን የቄስም ትምህርት ተምሬ ከዛ በኋላ አንደኛ ደረጃ ትምህርት፣ ሁለተኛ ደረጃ ትምህርቴን እየተማርኩ እያለሁ ነው ወደ ፖሊስነት የተቀጠርኩት። በዛን ዘመን ግን በተለይም ይሄ ታዳጊ በሚባልበት በ13ቱ 14ቱ እድሜ ውስጥ 15 ዓመት እድሜ ውስጥ ግን በተቻለኝ መጠን ራሴን ሰርቼ ራሴን ለመቀየር ወይም ራሴን በማስተዳደር ነገር ነው የምሞክር የነበረው። በእርግጥ አባቴ ጠንካራ ሰራተኛና በጣም ጥሩ ቤተሰቦቹን የሚወድ ጎበዝ የሆነ ነበር። ነገር ግን እንደዛም ሆኖ እኔ የራሴን ጥረት አደርግ ነበር። ንግድ ውስጥም ልብስ ስፌት ነገር፣ መዘምዘም፣ ሌሎች ሌሎች ስራዎችንም ማለት እዛ ውስጥ እየሰራሁ ትምህርቴን ደብተሬን ራሴን እየቻልኩ ልብሴንም እየቻልኩ እማር ነበር። ከዛም በኋላ ደግሞ ከአባቴ ጋር እየዞርኩም ክረምት ክረምት ላይ የመስራትም ነገር ነበር። አናጺነት ነበር የሚሰራው አባቴ እና በዛ ነው ያሳለፍኩት።
በልጅነታችን ሁላችንም እንግዲህ በፖሊስን የምናየው በሁለት አይነት መልኩ ነው እና ፖሊስ ነፍሴ የሚል አለ፣ ፖሊሱ መጣልህ እየተባለ ደግሞ እያስፈራሩን ደግሞ ያሳደጉንም አሉ። ምክትል ኢንስፔክተር አሰፋ በልጅነቱ ለፖሊስ የነበረ ፍቅር ወይም ፍራቻ እንዴት ነበረ በልጅነት?
እኔ የእውነት ለመናገር የፖሊስ ፍራቻም አልነበረኝም። ቅርበቱም ያን ያህል ብዙ የለም። ምክንያቱም የእኛ ሰፈር በተለይ ፖሊስ ጣቢያው ካለበት ቦታ ሩቅ ነው። ነገር ግን የምሰራበት ቦታ ወደ አራዳ የሚባል አካባቢ ነበርና እዛ አካባቢ ገበያ ያለበት ነው። ኮልፌ ይባላል አራዳ፣ አምቦም ሆኖ አራዳ ኮልፌ የሚባል አለ እና እዛ ውስጥ ፖሊሶች ገበያ ገበያ ቀን ይመጣሉ እና እዛ ውስጥ እኔ ማረሳው ነው በፖሊሶች ማለት ነው። ከአርሶ አደሩ ከገጠር ሲመጣ በተለይም ይሄ ኑግ ምናምን በሚደርስበት ጊዜ ይሸጡና ትንሽ ይቀማመሱና እርስ በርስ ይደባደባሉ። ከዛ ፊሽካ ይነፋል፣ የፖሊስ ፊሽካ። ፖሊስ ፊሽካ ሲነፋ እኛ ተሰብስበን ወሬ ለማየት እንዴት እንደምትሮጥ ልነግራችን እና ፖሊሱ መካከል ገብቶ ሲገላግል ምናምን ነው መታ እና ፖሊስ ማስፈራሪያ ምናምን ቤተሰቦቼ በዛ መልኩም አላሳደጉንም። በእርግጥ በፖሊስም ብዙ ቅርበትም ስላልነበረን በመልካሙ እንጂ በመጥፎ ነገር በማስፈራራቱም ነገር የለሁበትም ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በኢቢኤስ ቲቪ። የዛሬ የክብር እንግዳዬ ምክትል ኢንስፔክተር አሰፋ መዝገቡ በትራፊክ አደጋዎችና ደህንነት ጉዳይ ላይ የተለያዩ ርዕሰ ጉዳዮችን እያነሳን እየተጫወትን እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። በጆሲ in the House Show ላይ ያላችሁን አስተያየትና ጥያቄ በ8090 ላይ SMS አድርጉ። በፌስቡክ fan page ኣችን ጆሲ in the House Show የሚለውን like አድርጉ። ቤተሰብ ሁኑ። ጥያቄዎቻችሁና መልእክቶቻችሁን ለእኔ አድርሱኝ። የዛሬውን ጥያቄ ላስታውሳችሁ።
የዚህን ጥያቄ ምላሽ በ8090 ላይ ቁጥሩን ላኩልን። ከቁጥሩ በተጨማሪ ደግሞ የምትኖሩበትንም ከተማ ብታደርሱን መልካም ነው። ከእረፍት በኋላ ተመልሰን እንገናኛለን። ከእረፍት ተመልሰን ተገናኝተናል። ጆሲ in the House Show በኢቢኤስ ቲቪ የምትከታተሉት ፕሮግራም ነው። የዛሬው የክብር እንግዳ አድርጌ በጆሲ in the House Show ላይ የጋበዝኩት ምክትል ኢንስፔክተር አሰፋ መዝገቡ ደስ የሚል ጊዜ ከኛ ጋር እያሳለፈ ይገኛል። ወደ ውይይታችን እናመራለን። ቡናችንም እየደረሰ ነው። ወደ ፖሊስነት ሙያስ እንዴት ገባ?
በመደመር በመቀነስ የመጣ ነገር አይደለም። አንዳንዱ ሰው ስራ ፈልጎ ፖሊስን ፈልጎ ምናምን ወደ ስራ ገባ። እኔ አላቅም። ፖሊስ ይሁን ጦር ሰራዊት ይሁን የተቀጠርኩበትን አላስታውስም። እኔ የዛን ጊዜ ብቻ የሚቀጥር ነገር አለ፣ ወታደርነት ነገር ስራ ፍለጋ ብቻ ነው።
ስራ ፍለጋ ብቻ ነው የገባኸው?
ግን ያ ወታደር መሆኑን አውቃለሁ። ከዛ በኋላ እድሜም ገና ስለነበረ እውነት ለመናገር እድሜም ገና 17 ዓመት ሆኜ ነው የገባሁትና ብቻ የምንሸሸው ነገር ነበር። ብሔራዊ ውትድርና እየመጣ ነበር እና ነፃ አገልግሎት ከመስጠት ተቀጥሮ ደሞዝ እየበሉ ማገልገል ይሻላል የሚል ነገር ስሜት ውስጥ ገባሁና እኔም ብቻ አይደለም ጓደኞቼም ነበሩ። እንደውም እኔ የጎተጎትኳቸው። አሁን አንድ መሰረት የሚባል ልጅ አለ፣ እዚሁ የቦሌ ክፍለ ከተማ ትራፊክ ኃላፊ ነው። አንድ ደግሞ ሞቷል፣ ነፍሱን ይማረው፣ የኔ ጎረቤት ነው፣ ጌትነት ይባላል። እነኝህን ሁሉ ጎትቼ ነው ያስገባሁት። ከዛ ተቀጠርን፣ ወጣን፣ በመርሰዲስ መኪና ተጫንን፣ ወጣን። ወዴት እንደምንሄድ አናቅም። ማመሻሻውን እየተነዳን አዲስ አበባን አቋርጠን ለገዳዲ ማሰልጠኛ ገባን ማለት ነው።
አንደኛ የብሔራዊ ውትድርናን ፍራቻ፣ ሁለተኛ ደግሞ ያው ስራ እንደ ስራ ነው እንጂ እንደው ስሜትህ ገፋፍቶህ ምናምን ፖሊስ ለመሆን ምናምን አይደለም የመጣው።
አይደለም።
በፖሊስነት ስልጠና ከወሰድክ በኋላ ለምን ያህል አመት አሁን እስካለህበት ደረጃ ለምን ያህል አመት አገለገልክ? የት የት ሰራህ ደግሞ ስለሱ አውራኝ እስቲ ሳጅን።
ከፖሊስነት ስልጠና ሰልጥነን የወጣ ነው በ1977 ዓመተ ምህረት ነው። 77 ዓመተ ምህረት ጀምሮ እኔ በትራፊክነት ሙያ ነው የምሰራው። የዛን ጊዜ አሁን ድሮ ስድስተኛ ፖሊስ ጣቢያ የሚባል አሁን ቂርቆስ ክፍለ ከተማ ያለበት ቦታ ሀብዬ እዛ ጀመርኩ ማለት ነው። በነገራችን ላይ ትራፊክ ከመሆኔ በፊት ክረምት ላይ 76 መጨረሻ ክረምት ላይ የአስረኛ ቤት በዓል ፕሮግራም ነበርና ለዛ ፖሊስ ብዙ ያስፈልግ ነበርና ለጥበቃ ስልጠኛ ውስጥ ያሉትን ወጥቶ ጥበቃ እንዲያደርጉ ተብለን ለ2 ወር ያህል በጥበቃ ስራ ሰርቻለሁ። የዞርን ማለት ነው።
ሮንድ ማድረግ ማለት ነው።
ድልድይ እየጠበቀን፣ ሌኒን ሐውልትን እየጠበቀን ማለት ነው። የዛን ጊዜ እና እዛ ሰራን። ከዛ
እያሰላ ነው በዛው።
ከዛ ወደ ኋላ ተመለስንና ወደ ማሰልጠኛ ገባንና ምድብ ወጣን። የትራፊክነት ምድብ ወጣልኝ ማለት ነው።
የት የት ሰራህ?
የሚገርም ነገር በዛች አጋጣሚ የማልረሳውን ነገር መናገር እፈልጋለሁ። እኔ በዛን ጊዜ አባቴ ታሟል በጠና። ልክ ይሄ አለቀና ምድብ በሚወጣበት በ77 ዓመተ ምህረት ላይ የመጀመሪያው መስከረም 2 በዓሉ ካለፈ በኋላ ማለት ከዛ አባቴ ታሟል በጠና። አባቴን ሄጄ ማየት ነበረብኝ። በጠና ነው የታመመ የተባለው። ተነስቼ አምቦ ሄድኩ ማለት ነው። እሱን አይቼው ተመልሼ ስመጣ ምድብ ወጥቷል እና አርፈን የነበረው ቀበሌ አዳራሽ ውስጥ ነው እና ስመጣ ከአዳራሽ ውስጥ ተበታትኗል ሁሉ። እኔ አዲስ አበባ ከተማን ከልብ አላቃትም። በደንብ አሁን እንደዚህ ውስጧ ገብቼ እንደማወጣው አይደለም አላቅም። በኋላ ስመጣ የለም ሰው እዛ አካባቢ ነው ስጠይቅ ምድቡ እኮ ወጥቷል እና ተበትኗል ሁሉም። እዛ እንደምንም ብዬ አንዱን ሳገኝ አንተ ትራፊክና ምድብ ወጥቶልሃል፣ ትራፊክ ተመድበሃል። የት ነው አዲስ አበባ ፖሊስ? እዛ ላይ አሁን ህንፃው የተሰራበት ትራፊክ የት ነው? ጊዮርጊስ ቤተክርስቲያኑ ፊት ለፊት የፍርድ ቤቱ ያለበት ቦታ ማለት ነው። ተነሳውና እዛ ሄጄ ትራፊክነት ተመድቤ ያለው እና እዚህ መጥቻለሁ። እንዴ ከአሁኑ መዝረክረክ የጀመርክ ደግሞ ሄድ ከዚህ ጋር ነው አባረሩኝ ማለት ነው። የት እንደሚሄድ አላውቅም። እንግዲህ ከዛ ምድብ ወጥቷል እዚህ ትራፊክ። ከዛ ተመለስኩና የት ነው የምሄደው ብዬ አንደኛውን ስጠይቅ አዲስ አበባ ፖሊስ ሂድና ጠይቅ አሉኝ። እኔ ስማቸውን አሁን አላውቅም። ሻለቃ ይባላሉ። ሻለቃ ናቸው ማድረጋቸው። ሄጄ ገና ሳያቸው እንባዬ ዱብ ዱብ አለ። በቃ እኔ አባቴ ታሞብኝ ሄጄ ነው ክፍለ ሀገር እሱን ለማየት ሄጄ ነው አሁን ተመልሼ መጣሁ። ይኸው እዛ ስሄድ ደግሞ እዛ ተመድበሃል ተብሎ ስሄድ አባረሩኝ አሉ።
አልኩና ስናገር ማስታወሻ ጻፉና ችግር ምክንያት ስለሆነ ተቀበሉት ብሎ ተቀበሉ።
አባት ናቸውና የአባት ነገር ገባቸው።
አይገርምህም? ከዛ ተመለስኩ። ከዛ በኋላ ስልጠና ገባን። የትራፊክነት በጣም ጠንካራ ስልጠና ነበር የሚሰጠው። ስልጠና ወሰድን። ከዛ ስድስተኛ ሆነ ያልኩት ወደ አለን መለስና ስድስተኛ ፖሊስ ጣቢያ የዛን ጊዜ የሚባለው አሁን ቂርቆስ ክፍለ ከተማ በትራፊክነት ተመደብኩ ማለት ነው። ይሄ ስድስተኛ ግዛት በጣም ሰፊ ነው። ለገሃርን ጨምሮ ቦሌን ጨምሮ ኤርፖርቱ ጋር ድረስ ማለት ነው። 22 በጣም ሰፊ ግዛት ነው እና እዛ ነበር የምንሰራው። ከዛ እዛ ጋር ጥሩ ባህሪ ያላቸው ቁመና ያላቸው ኤርፖርት ሄዶ ትራፊክነት ማገልገል አለባቸው፣ ከሰው ጋር ጥሩ communicate የሚያደርጉ ምናምን አሉና ተመረጥኩ። አንድ አመት እዛ ስድስተኛ እንደሰራው ኤርፖርት ሄድኩ። በጣም አሪፏን ጊዜ በጣም ጥሩ የሆነ።
ኤርፖርት ግን ምኑን ነበር? አሁን ትራፊክ የለም፣ ትራፊክ ፖሊስ አለ እንዴ አሁን ኤርፖርት ላይ?
ኤርፖርት የድሮ ተርሚናል መንገደኛው ይገባና ተርሚናሉ ፊት ለፊት ሰው ያወርድና መኪናውን parking ውስጥ ነው የሚያስገባው። እና እኛ እዛ parking ፊት ለፊት ማነው እዛ ተርሚናሉ ፊት ለፊት ተሽከርካሪ እንዳይቆም ይከለከላል። ለማውረድ ብቻ ነው። አውርዶ እንዲወጣ አውርዶ እንዲወጣ እናደርጋለን፣ እንቆጣጠራለን። ታክሲዎቹ የዛን ጊዜ ይገቡ ነበር፣ እነሱም ጭኖ እንዲወጡ ብቻ እናደርጋለን። በኋላ ግን በ security ምክንያት ተከለከለ። መንገደኛውን በታች እንዲገባ ተደረገ። ታክሲውም እዛ ውስጥ እንዲሆን ተደረገ። VIP ዎችና የመስሪያ ቤቱ ሰራተኞች ይገባሉ እና ኬላው ላይ እንሆንና ሰራተኞቹ መታወቂያ እያሳየን እናሳልፋለን፣ VIP ዎች እናሳልፋለን። እኔ እዛን ጊዜ እዛ ስቆም ግን ሰራተኞቹ በደንብ አውቃቸው ስለነበረ አይቆሙም። የሚገርም ነገር መኪናቸውን ከሩቅ አውቃለሁ። አሳልፍ አሳልፍ አሳልፍና በማከል የውጭ ሰው የሆነው ሰው አቆማለሁ እና እኔ እዛ እንድመደብ ሁሉ ይፈልጋሉ ሰው ሁልጊዜ እዛ ጋር እንድቆም እና እዛ ትምህርት ተማርኩ። ብዙ ብዙ ነገር አሳለፍኩ ኤርፖርት ማለት ነው።
በርካቶቻችን የምናውቅህ የህዝብ ግንኙነት ባለሙያ ሆነህ ነው። ያው በሬዲዮዎች ያንተ የአደጋዎችን እየዘገብክ ስታቀርብ ነውና እንዴት ወደ ህዝብ ግንኙነት ባለሙያነት መጣህ እስቲ?
ጥሩ እንግዲህ ከዛ በፊት ያው እግረኛ ትራፊክ እንደነበርኩኝ አሁንም በመልካም ባህሪና ጥሩ ስራ በመስራት ሞተረኝነት ስልጠና እንዳገኝ እድሉ ተሰጠኝና ለ3 ወር ያህል የትራፊክ ሞተረኝነት ስልጠና የመኪና ሞተር መንዳቱንም mechanical እውቀቱንም ስልጠና እንድገባ ተደረግኩ። ሰለጠንኩ። ከዛ ሞተረኛ ሆንኩና ከ83 ዓመተ ምህረት አጋማሽ ጀምሮ ሞተረኝነት ስሰራ ቆየሁና ከዛ እዛ ሞተረኝነት ውስጥ እየሰራው ነገር ግን ውስጥ የምን ነበረ ከቁጥጥሩ ባሻገር ሰው እየተማረ ራሱን ይለውጥ ይሆን የሚል ነገር ስሜት ውስጥ አሁን በፍላጎት የምሰራውን ስራ የምሰራው አሁን ነው። በነገራችን ላይ የህዝብ ግንኙነቱንም ስራ ነው በፍላጎት እየሰራ ያለሁት እና የዛን ጊዜ ያ የትራፊክና ሙያ መክሰስ ነው። በእርግጥ አልፎ አልፎ ማስተማሩም ቢኖር ያጠፋ ሰው ይከሰሳል፣ ምንም ጥያቄ ነው። እና ስትከሰው ሰው ደግሞ ሁልጊዜ መልካም ነገር አይመልስልህም፣ ይበሳጫል፣ ገንዘብ ስለሚከፍል እና ያ ብስጭቱ ምንን ያበሳጨኛል ምንን ለመናገር እና ይሄ ከዚህ ውጭ እስቲ ማስተማሩን ደግሞ ቢቻል የሚል ነገር ስሜት ነበረኝና አሁን በኋላ ምን ሆነ፣ ተማሪ ትራፊክ ስልጠና ጀመረን። በ1987 መድኃኔዓለም ላይ 12 ልጆች በሚኒባስ ያልቃሉ ተማሪዎች። እሱ ምክንያት በማድረግ የተማሪ ትራፊክ ስልጠና ይጀመራል በአዲስ አበባ ፖሊስ ኮሚሽን። ስልጠና ሲጀመር የዛ አካል እንደሆን ፈለግኩ። እኔም ከኔ በፊት ዘሪሁን የሚባል ልጅ ነበረ። ከእሱ ጋር ሆነን አብረን ማስተማር ጀመረን። ይሄ ማስተማሩ እየዘለቀ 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 ሲመጣ በኋላ ሚዲያ ጀመረ። የትራፊክ ደህንነት መልእክት የማስተላለፍ ፕሮግራም ይዞ ሳይሆን መልእክት የማስተላለፍ። ዳግማዊ ታሪኩን ታውቀዋለህ?
አዎ፣ ዳግማዊ ታሪክ 97.1 ላይ።
97.1 ላይ እሱ መጀመሪያ ጀመረ። ከዛ በኋላ ለሱ መረጃዎች የመስጠት ነገር አንዳንድ ነገር በእርግጥ ዳግማዊ ብዙ ነገሮችን ይናገር ነበር። ታክሲዎችንም፣ ትራፊክ ፖሊሶችንም፣ ምኖችንም የተወሰነ የተወሰነ መረጃ ይሰጥ ነበር። ከዛ በኋላ እዛ ላይ የሆነ መረጃ መስጠት ጀመረ። በቋሚነት ግን መስራት የተጀመረው ኤፍኤም 98.1 ሁልጊዜ ጧት ጧት ዘገባ የትራፊክ መረጃ ማቅረብ አለብን የሚል እቅድ ይዞ ሲጀምር ከዛ በኋላ ለዛ ደግሞ መረጃ የሚሰጥ ሰው ያስፈልግ ነበርና እኔና ነፍሱ ይማረው ዳንኤል የሚባል ጓደኛዬ አብረን ጀመርን። እሱ ከኔ በፊት እንደውም ቀደም ብሎ መረጃ መስጠት ጀመረ። ከዛ እኔም አብሬ መስጠት ጀመርኩ። ከዛ ጊዜ ጀምሮ በዛ የተጀመረ ሚዲያ ሁሉም ሚዲያ ስለ ትራፊክ ደህንነት ማውራት ጀመረ። እኔም እዛ ውስጥ ገባው። ከዛ ዝም ብሎ እንትን ማድረጉ ትክክል ስላልሆነ እኔም ራሴን ማሻሻል ስለነበረብኝ በትምህርትም በምንም ራሴን ማሻሻል ነበረብኝ። ሾፌሮች ምንድን ነው የሚማሩት፣ እንዴት ነው የሚማሩት የሚለውን ነገር የአሽከርካሪዎች ማሰልጠኛ ገብቼ ስልጠና ወስጄ አሁን የትልልቁን መንጃ ፍቃድ ጨምሮ ማስተማር፣ መፈተን፣ መመርመር የሚያስችል ወረቀት ወሰድኩ።
ከዛ ደግሞ የትራፊክነት እውቀት ያለ፣ ከአደጋ መርማሪዎች ጋር አብሬ የምውለው ነገር አለ፣ practically ቦታው ላይ ያለው። ስለዚህ እንደዛ እንደዛ እያልኩ እንግዲህ መረጃውን እየሰጠው ቆየሁ ማለት ነው።
መጽሐፍም አሳትመሃል?
ሲዲ።
ሲዲ ነው ያሳተምከው?
የአሽከርካሪዎች ማስተማሪያ ሲዲ በኢትዮጵያ ለመጀመሪያ ጊዜ ነው በነገራችን ላይ እሱ የተሰራው። ንጹህ ካሳ ከሚባል የ software engineer ጓደኛዬ ጋር እኔ ሙያውን ይዤ እሱ ሶፍትዌር እንትኑን ይዞ አብረን በጣም በጣም እውነት ለመናገር ጥልቀት ያለው እውቀት የሚሰጥ፣ mechanical እውቀት በተለይ በአኒሜሽን ስለ ተሽከርካሪ አካል እንዴት እንደሚሰራ፣ ሲሰራ ምን አገልግሎት እንደሚሰጥ፣ ስለ ኤሌክትሪክ ክፍል፣ ስለ ተሸካሚ ክፍል፣ ስለ እያንዳንዱ ነገር የሚያስተምር፣ የመንገድ ስነ ስርዓቱን ዝም ብሎ ሳይሆን ምልክቱን እያሳየ narrate እየተደረገ የሚያስተምር ፈተናዎችም ያሉት ማለት ነው። አንተ ወደ ትምህርት ቤት ወደ ፈተና ከመሄድ በፊት ቤት ቁጭ ብለህ በኮምፒውተር የምትፈተንበት ወይም በዲቪዲ የምትፈተንበት እሱን ሁሉ ሰራን። አሁን ደግሞ የተሻለ ነገር ለመስራት ዝግጅት ላይ ነን ያለ ነው። እስቲ እግዜር ከቀናን እንግዲህ የተሻለ ነገር እንሰራለን።
አዎ፣ ይሳካል ወይም ይሆናል ብለን ተስፋ እናደርጋለን። ምክትል ኢንስፔክተር አሰፋ መዝገቡ ትራፊክ ፖሊስነቱ ባሻገር፣ ከህዝብ ግንኙነቱ ባሻገር ወደ እውቅና ይሄ celebrity ወይም ታዋቂ ሰው ከሚባሉት ጎራ እየተመደበ ነው ያለው። ከዛ በተረፈ ግን አገራችን ላይ ካሉ በርካታ የጥበብ ሰዎችና የሙዚቃ ሰዎች፣ የፊልም ሰዎች፣ ጥበብ ላይ ያሉ ሰዎች ጋር ያለ ቀረቤታና ግንኙነት በጣም የጠበቀ መሆኑ ለእኔ በጣም ያስገርመኛልና እንደው የተለየ ምክንያት አለው ከነሱ ጋር ጓደኛ እንድትሆን ያደረገ?
እንግዲህ እኔ አላቅም። አንዳንድ ጊዜ ግንባር የሚሉትም ነገር አለ፣ እድል የሚሉትም ነገር አለ። በነገራችን ላይ ከማንም ሰው ጋር በጣም መልካም ግንኙነት ነው ያለኝ እውነት ለመናገር። እና ከአርቲስቶቹ ጋር ግን በተለያየ መልኩ እንገናኛለን። በተለያየ መልኩ የእነሱ የተለያየ ፕሮግራም ላይ ሲሆን እጋበዛለሁ። እኔም የሆነ ነገር ባዘጋጅ እጋብዛለሁ። ከዛ ውጭ የጠየኳቸው ነገሮች ሁሉ እሺ ይሉኛል። በተለይ የትራፊክ ደህንነቱን ከማስተማር የሆነ ፕሮግራም ሲዘጋጅ እስቲ ባካችሁ፣ እንደውም ፖሊስ ኮሚሽናችን ሆነ ለመናገር የሆነ ነገር ሲዘጋጅ እስቲ የሚታወቁትን ሰዎች አሰፋ ነው የሚያውቀውና እስቲ እሱንም አነጋግሩ የሚል ነገር ሁሉ እስከ ማለት ደረጃ ነው የሚደርሰውና ምንም የተለየ ነገር ኖሮ ሳይሆን አቅርቦቱ፣ ከሰው ጋር ያለው attachment ኡ ጥሩ ነገር ነው። እና ሬዲዮ እና ቴሌቪዥን ደግሞ ከምንም በላይ እንደምታውቀው ሰውን ከሰው ጋር ያቀራርባል እና እሱ ነው ሚዲያውም ትልቅ አስተዋጽኦ አለው። እንደዛ ነው ብዬ ነው የማስበው።
በተለይ በተለይ ደግሞ ከአርቲስት አረጋኸኝ ወራሽ ጋር ያላችሁ ቀረቤታና ጓደኝነት በጣም እጅግ የጠበቀ ነው። ብዙ ጊዜ አብራችሁ ነው የምትታዩት በትርፍ ሰዓታችሁና እንደው ከአረጌ ጋር ጓደኛ የሆናችሁበት የተለየ ምክንያት አለ?
አረጌ ጓደኛ አይደለም፣ በእርግጥ ወንድሜ ነው። ያው መዋደድ ቋንቋ ነው እንጂ ወንድሜ ነው፣ ስጋ ወንድሜ ነው። ችግሬ ለሱ ነው የማካፍለው፣ ችግሩ ለእኔ ነው የሚያካፍለኝ። እውነት ለመናገር አሁን ይሄ አደጋ ደርሶ እሱ አጋጣሚ በቦታ ላይ አልደረሰም። ነገር ግን ጓደኞቼ መጥቶ ይዞ መጥቶ እሱን ሳገኝና ልክ picture ኡን ሳይ ከዛ እየየ ነው ያለው፣ አለቀሰ። ምክንያቱም ልክ እንደተለየሁት ነው ያሰበውና አረጌ ዛሬ አይደለም ድሮ ነው የህዝብ ግንኙነት ሆኜ አይደለም በነገራችን ላይ፣ ትራፊክ ሆኜ መንገድ ላይ ስሰራ ነው ጀምሮ ማለት ነው። ከአረጌ ጋር ከሙያው ጋር ሳይሆን የእግዚአብሔሩ ነገር አገናኘንና ጥሩ ወንድም ሆነን እና መኪና መንዳት ስጀምርም በሱ መኪና ነው። አረጌ የመኪናውን DX መኪና ነበረችውና እሱ ማታ night club ይሰራል፣ እኔ ደግሞ ቀን ላይ እረፍት እሆናለሁ። አንዳንድ ጊዜ ጠዋት ሰርቼ ከሰዓት እወጣለሁ። ምንም ጥያቄ የለውም። ቁልፉ ይቀመጥልኛል ዘበኛው ጋር፣ እኔ መኪናውን ይዤ እወጣለሁ። ስለዚህ በመኪናው ነው ሽርሽር የምሄደው ማለት ነው። እና እንደ ራሴ አሁን መኪና ስለመንዳት ሲታሰብ እሱን አስባለሁ። አረጌ ከጓደኝነት ባለፈ ወንድሜ ነው። ከዛ ውጭ ማህበርተኛም አለ፣ ማህበርም አለን። ብዙ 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 ነገር አለን።
ጸበል ትጠጣላችሁ፣ ወደ ቤተሰቦችህ ውሰደን እስቲ። አሁን ደግሞ ስለ ቤተሰቦችህ አስተዋውቀን፣ ከዛ ደግሞ አያይዘ እንደው ልጆች ካሉ ልጆችህ የትራፊክ አደጋን ከመቀነስ አንጻር ወይም ደግሞ ስለ ትራፊክ ሕጎች ያላቸው ግንዛቤ ምን ይመስላል? ምክንያቱም እንግዲህ አንተ ህዝብ ግንኙነት ባለሙያ እንደመሆነ መጠን ልጆች ምን ሊሆኑ ይችላሉ የሚለውን ነገር ደግሞ እስቲ ግምት እንውሰድ።
ቤተሰቦቼ በሙሉ concern ናቸው ስለ ትራፊክ። እውነት ለመናገር በምንም መልኩ ቢሆን በምንም መልኩ የትራፊክ ደንብ መተላለፍን አይደግፉም። እንደውም ስለ መብታቸውም ይከራከራሉ፣ ልጆቼም ጭምር ማለት ነው። ታክሲ ውስጥ ገብቶ ያልሆነ ክፍያ ቢከፈሉ፣ ታክሲ ውስጥ ገብቶ የሚያጎሳቁል ነገር ቢገጥማቸው ወይም በትርፍ ልጫን ቢባል ቢሉ የሚከራከሩ ናቸው። እሱም ብቻ አይደለም፣ ሰሌዳቸውን ይዘው የሚያመለክቱና እንዲቀጡ የሚያደርጉ ናቸው። ሙሉ family ማለት ነው።
ይሄ ምናልባትም ከኔ ሁልጊዜም ከምሰጠው መረጃ የተነሳ ይሆናል ብዬ ነው የማስበው። እና ነገር ግን አንድ ጊዜ የማረሳው የአንድ ሰራተኛ ነበረችን እና ሰራተኛዋ እግረኛ ቁጥጥር ጀምሮ ነበር። እግረኛ ቁጥጥር ቀለበት መንገድ የሚዘለውን ሰው ሁሉ ነው እየተቆጣጠርን የነበር ነውና ከዛ ስልክ ይደወልልኝና ሰራተኛዋ እኮ ቀለበት መንገድ ስትዘል ተይዛለችና ልትቀጣ ነው፣ ልትቀጣ ነው። ሕግ የሚፈቅደውን ነገር ሁሉ እንዲሆን ነው የሚፈልገው። ለዚያውም በእግረኛ ላይ፣ እኔ በእግረኛ ላይ በጣም ቁጥጥር መደረግ ያለበት እንደሆነ በደንብ ነው የሚገነዘበው። አሽከርካሪዎች በሙሉ ተቃውሞ እንዳላቸው አውቃለሁ በእኔ። ምክንያቱም ምንድን ነው፣ ለእግረኛ ቅድሚያ መከልከል እንደዚህ እንደዚህ እያለን በአሽከርካሪዎች ላይ ነው ስህተት እየደፈደፍን ያለ ነው። ነገር ግን እግረኞች የራሳቸው አስተዋጽኦ አላቸው እና ያ ቁጭትም ስለነበረኝ ተቀጣሽ ሲሉ አይ ትቀጣ ጥሩ ነው አልኩና።
በመከታተል ላይ የምትገኙት ጆሲ in the House Show በኢቢኤስ ቲቪ ብቻ። የዛሬው የክብር እንግዳዬ ምክትል ኢንስፔክተር አሰፋ መዝገቡ በትራፊክ አደጋዎችና ደህንነት ጉዳይ ላይ እየተወያየን እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ በአክብሮት አሁንም በድጋሚ ጋብዛለሁኝ። በጆሲ in the House Show ላይ ያላችሁን ጥያቄና አስተያየት በ89 ላይ SMS አድርጉ። በፌስቡክ fan page ኣችን ጆሲ in the House Show የሚለውን like አድርጉ። ቤተሰብ ሁኑ። ጥያቄዎቻችሁና መልእክቶቻችሁን ለእኔ አድርሱኝ። የዛሬውን ጥያቄ ላስታውሳችሁ።
ከልብ ከመነጨ ከእውነተኛ ስሜት።
የዚህን ጥያቄ ምላሽ በ89 ላይ SMS አድርጉ። ቁጥሩን ብቻ ላኩልን። የምትኖሩበትንም አካባቢ ብታደርሱን ደስ ይለናል። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በድጋሚ ከረፍት በኋላ ተመልሰን እንገናኛለን። ከረፍት ተመልሰን ተገናኝተናል። በመከታተል ላይ የምትገኙት ጆሲ in the House Show በኢቢኤስ ቲቪ ብቻ። የዛሬ ክብር እንግዳዬ ምክትል ኢንስፔክተር አሰፋ መዝገቡ በጆሲ in the House Show ላይ ተጋብዞ ደስ የሚል ጊዜ፣ አስተማሪ ጊዜ እየሰጠን ይገኛል። አሁን ወደ ውይይታችን እንሄዳለን። ቡናችንም ደርሷል። ቡናችንን እንጠጣና ደግሞ ወደ ጭውውታችን ተመልሰን እንገባለን።
ቆንጆ ቡና ነው፣ ጥሩ ቡና።
እናመሰግናለን። አሁን በቀጣይነት ደግሞ እጄ ላይ የተለያዩ ፎቶዎች አሉ። እነኛ ፎቶዎችን እያየን ወይም እያሳየን ስለ አደጋዎቹ የምናወራባቸው ሰዓት ላይ ደርሰናል። በቅርቡ ቡራዩ አካባቢ አንድ በጣም የተከሰተ አሰቃቂ አደጋ አለና ይህ ፎቶ የሚያመላክተው እሱን ነውና ስለሱ ውስጥ ያውራኝ።
አዎ፣ ይሄ አደጋ እጅግ ዘግናኝ ከተባሉት አደጋዎች፣ በቅርብ ጊዜ ከተከሰቱት አደጋዎች አንዱ ነው። ይሄ አደጋ ቡራዩ መቃረቢያ አሸዋ ሜዳ ከሚባል አካባቢ ነው የደረሰው። ይሄ አደጋ የደረሰው ታዲያ አንድ ሲኖትራክ አሽከርካሪ ካምቦ መስመር ወደ አዲስ አበባ እየመጣ እያለ በጣም በፍጥነት ማለት ነው፣ ቁልቁለት ነው ቦታው። አንድ ተሽከርካሪ ፍጥነቱን ይቀንስና ይቆምብኛል ይላል ይሄ አሽከርካሪ። በነገራችን ላይ አለ አሽከርካሪ ወጣት፣ የ28 ዓመት ወጣት ነው። ከዛ እሱ ሲቆምበት በነበረው ፍጥነት በነበረው ማርሽ መኪናውን መሪ ወደ ግራ ያደረግና ደርቦ ለማለፍ ሲሞክር ረዳትና አሽከርካሪውን ጨምሮ 14 ሰው አሳፍሮ የነበረ ሚኒባስ ከልኳንዳ ከሚባል አካባቢ ሰዎችን አሳፍሮ ወደ አምቦ አቅጣጫ እየሄደ ሙሉ በሙሉ ማለት ነው ላያቸው ላይ ይወጣል። በጣም ዘግናኝ በሆነ መልኩ ላያቸው ላይ ከወጣ በኋላ የሚገርመው ነገር በትራፊክ አደጋ የቃጠለው ብዙም አይታወቅም። ነገር ግን ተሽከርካሪው ልክ በዛ ግጭት እንደተጋጨ እሳት ይነሳል። በሲኖትራኩም ላይ እንደገና ደግሞ በሚኒባሱም ላይ እዛ ውስጥ የነበሩ ሰዎች 11 ሰዎች ወዲያውኑ እዛ ቦታ ላይ ህይወታቸውን ያጣሉ። ከ11ዱ ሰዎች ውስጥ በተለይም አራቶቹ ሰውነታቸው መለየት በማይችል በጣም አሳዛኝ በሆነ መልኩ በቃጠሎም ማለት ነው፣ ከአደጋም ውጭ በቃጠሎ ሰውነታቸው ተለብልቦ ተቃጥሎ ይሞታሉ። ሌሎቹም እንደዚሁ ከፍተኛ ጉዳት ማለት ሞታቸውም አልቀረ ግን አስክሬናቸው መለየት እስከሚያቅት ድረስ በጣም ከፍተኛ የሆነ ጉዳት ነው የደረሰባቸው። ቀሪዎቹም ሰዎች ሆስፒታል ሄደው ነበር። ሆስፒታል ከሄዱት ሰዎች ውስጥ እንደገና 12ኛ ሰው አንድ ሰው ሞቷል። በአጠቃላይ 12 ሰዎች ህይወታቸውን አጥቷል። ሁለት ሰዎች ናቸው የቀሩት፣ ግን ሁለቱም ሰዎች ያው በኮማ ውስጥ ነው ያሉት በጣም በሚያሳዝን ሁኔታ። ይሄ አሽከርካሪ እንግዲህ ያው እንደ ማንኛውም ትራፊክ አደጋ አድራሽ ሊቆጠር ነው ማለት ነው። በጣም የሚያሳዝነው ነገር አሽከርካሪው እያሽከረከረ መኪና ከፊት የቆመ ስል መኪናውን ማቆም ነው ወይስ ወደ ቀኝ መሪውን አዙሮ ከመንገድ ውጭ ወጥቶ የራሱን መኪና ገልብጦም ይሁን ምናልባት ጋራ ነገር አለ እሱ ጋር ማስታኮ ይሁን መቆም ነው የሚሻለው ወይስ መሪው ወደ ግራ ጠቅልሎ ሰው ላይ መውጣት ነው የሚሻለው? ምናልባትም ራሱን ለማዳን ይሆናል። ገብቷል። ወደ ቀኝ ከወጣ ከጋራ ጋርም ከሆነ ከግንብ ጋርም መኪናውን ከተገለበጠ እኔ ልጎዳ ስለምችል አይነት ነገር ስሜት ስላለው ራሱን አድኖ ግን ሌሎቹን ሰዎች ህይወታቸውን እንደዚህ ያለምንም ጥፋታቸው ወደ ቤተሰቦቻቸው ጋር እንደርሳለን እንሄዳለን ብለው የሚሉ የነበሩትን ሰዎች ሜዳ ላይ ለዚያም በጣም አሰቃቂ በሆነ ነገር ሜዳ ላይ ያስቀራቸው ማለት ነው።
ያለምንም ጥፋታቸው ሰዎች ይህም በጣም አሰቃቂ የሆነ ትራፊክ አደጋ የሚታይበት ፎቶ ነው የማየውና ስለዚህ ምስቲ ያብራራልኝ።
አዎ፣ ይሄ አደጋ በጣም ይገርማል፣ በጣም ያሳዝናል። እኔ ሐዋሳ አንድ ስልጠና የምሰጠው ነበር። ሐዋሳ ደርሼ ስመለስ መቄ የምትባል ከተማ ወጣ ብሎ ይሄ መኪና እንደዚህ ተጨፈላፍቆ ይቆማል። እኔ እደርሳለሁ። አደጋው እኔ እዛ ከመድረሴ በፊት ከማታውኑ ነው አደጋ የደረሰው። እኔ ሌሊት ነው የሄድኩት፣ እዛ ጋር የደረስኩት ጠዋት ላይ ማለት ነው። እዛ የነበሩትን ሰዎች መኪናውን የሚጠብቁ ሰዎችን መረጃ ስጠይቅ ታዲያ ይሄ ዶልፊን መኪና ነው። ሻሸመኔ ላይ አንድ ሰው ይታመምባቸውና ይዘው ናዝሬት ሆስፒታል አድርሰው ሆስፒታል አስተኝተው እነሱ እንደገና ተመልሶ ወደ ቤታቸው እየመጡ ነው። እየመጡ እያለ ታዲያ ይሄም አንድ ተሽከርካሪ ደርቦ ሲያልፍ ልክ እንዳሁን እንደነገርኩ ደርቦ ሲያልፍ ሙሉ በሙሉ ላያቸው ላይ ወጥቶ ከ10 ሰዎች በላይ ነው ህይወታቸውን ያጡትም። እንደዚህ 10 ሰው 8 ሰው እንደዚህ ህይወታቸውን ያጡና የሚገርመው ነገር እዛ ሲደርስ አስፋልቱም ተሽከርካሪውም በሙሉ በደም ተጨማልቆ ዘግናኝ በሆነ መልኩ ነበር የደረስኩት። አሳዛኝ አደጋ ነበር ይሄ።
እንግዲህ እጄ ላይ አንድ ፎቶ ነው የቀረው። ይህንን ፎቶ ደግሞ እስቲ አደጋውን አብራራለኝ።
ይሄ ፎቶ ለቁልቢ ገብርኤል ቤተክርስቲያን ሄጄ ነው፣ ቁልቢ ሄጄ ነው። ይሄን በሞባይሌ ነው። በነገራችን ላይ የምታያቸውን በሙሉ ፎቶዎች በሞባይል ላይ እያነሳሁ ነው። ይሄም ልክ ከቁልቢ በታች ከድሬዳዋ ስንመጣ ከቁልቢ በታች ያለች አንድ ከተማ አለች። አላስታውሳትም ስሟን አሁን። እዛ ጋር አንድ ከባድ መኪና ከላይ እየበረረ ይመጣል። ከዛ አይሱዙ ደግሞ እንደዚሁ በተቃራኒ አቅጣጫ ይመጣል። አይሱዙ ይመስለኛል ደርቦ ለማለፍ ሲሞክር ይሄ ከባድ መኪና ይደርስበትና ትንሽ ነካ ያደርገዋል። ከባድ መኪናው አቅጣጫውን ያስቀይርና እነኚህ የመከላከያ አባሎች ነበሩ አብሮ የነበሩ መኪናውን ይዘው የነበሩ እንዳለ ሙሉ በሙሉ ይወጣባቸውና እነሱን ራሱም አይሱዙም ይገለበጣል። እዛ ውስጥ የነበሩ ሰዎች በሙሉ ህይወታቸውን አጥተው በጣም አሳዛኝ በሆነ የመንግስት የመከላከያ ኦፊሰሮች የነበሩ ነበሩና ህይወታቸውን ያጣሉ። እዛ አካባቢ የነበረው ትርምስምስ ልነግርህ አልችልም። እና እኔ ይሄ የደረሰው አደጋው ሌሊት ላይ ነው። እኛ አንግሰን ስንመለስ ነው ወደ ድሬዳዋ እየተመለስን እያለ ያየሁትና እንትን ያልኩት በጣም አሳዛኝ የሆነ አደጋ ነበር። እንግዲህ በተለይ field የሚወጡ ሰዎች፣ ከከተማ ውጭ የሚበሩ የሚሄዱ ሰዎች እንዴት መሄድ እንዳለባቸው፣ መረጋጋት ምን ማድረግ እንደሆነ፣ ሌላ ተሽከርካሪ ደርቦ ለማለፍ ሌላ ተሽከርካሪ ከኋላ አለ ወይ ብሎ ማሰብ፣ ከፊት አለ ወይ ብሎ ማሰብን አሁን የምታያቸው ተሽከርካሪ አደጋዎች በሙሉ ደርቦ በማለፍ ነው። በቃ አንድ መኪና ከፊት ለፊት ፍጥነት ከቀነሰባቸው ደርቦ ለማለፍ ሲፈልጉ ከፊት ለፊት ካለው ተሽከርካሪ ጋር ነው የሚጋጨው። ይሄን ለማለፍ ግን እኔ ምንድን ነው ቅድመ ሁኔታ ማድረግ ያለብኝ? ሁለተኛ ርቀትን መጠበቅ፣ ፍጥነትን መቀነስ። ያሰቡበት ቦታ ሁሉ እኮ የሚደረሰው አደጋ ከሌለ ነው። አደጋ ካለ ተጠያቂ የሚኮናል፣ እንደገና ራሱ አሽከርካሪው የሚሞቱበት ሁኔታ አለና እንደዚህ አይነት አሰቃቂ አደጋዎች ናቸው የሚደርሱት። የሚገርም ነገር።
እጅግ በጣም የሚያሳስበኝን ጥያቄ ልጠይቅ። አሁን ደግሞ አሁን በቅርቡ ያው ከተማችን በአዲሱ ባቡር መንገድ በጣም ያው ጥሩ ነገሮች ለውጦች እያየን ነው። የባቡር ትራንስፖርት ያው በአዲስ መልክ ሊጀምር እንደሆነ ይስተዋላል። ግን ገና ከጅማሬው በርካታ የሆኑ አደጋዎች መንገድ ጥሶ የመግባት የምናምን ነገሮችና እያየን ነው የምንገኘው። የባቡር ሀዲዱ ላይ ልብስ የማስጣት ነገር ላይ እናያለን። የተለያዩ ነገሮች እናያለን እና ባቡር ደግሞ ከመኪናውም የባሰ አደጋ የሚፈጠርበት ነገር ከመሆኑ አንጻር፣ ለእግረኞች መሻገሪያ በጣም ረዥም ከመሆኑ አንጻር፣ መኪና ማዞሪያዎች በጣም ረዥም ከመሆናቸው አንጻር አደጋው በቀጣይነት በጣም እጅግ ከፍተኛ ይሆናል የሚልም ስጋትም አለኝ እኔ። እና በዚህ ረገድ ሕጉን ከማስተማር፣ የትራፊክ አደጋውን ከመቀነስ አንጻር መንግስትና የእናንተን መስሪያ ቤት ምን አስበዋል?
አዎ፣ እንዳልከው የትራንስፖርት አገልግሎቱን ለመቅረፍ የቀላል ባቡር አገልግሎቱ በጣም እጅግ ሰፊ ነው። በጣም ደስ የሚል አንድም ስልጣኔ አንድም ደስ የሚል ነገር ነው። መጀመሪያ ባቡሩ የሙከራ አገልግሎት ሲያደርግና እዛ ውስጥ ገብቼ ስሄድ የተሰማኝን ደስታ እኔ ነኝ የማውቀው። እውነት ለመናገር አንድ ደረጃ ከፍ ማለት ማለት ነው። ደስ የሚል ነገር ነው። ነገር ግን ይሄ መልካም ነገር በመጥፎ ነገር መቀየር የለብንም። እንዳልከው ነው። እያየኸው ነው። ፌስቡክ ላይም እያየን ነው። የተለያዩ ማህበራዊ ድረገጾች ላይ እያየን ነው። ሲዘሉ ወጣቶቹ፣ ተሽከርካሪው እዛ ውስጥ ገብቶ ተጋጭቶ የመሳሰሉ ነገሮች እያየን ነው። ይሄ በጣም እጅግ የሚያሳስበው በኋላ አሁን ሙከራ ነው የተደረገው፣ ግን በቀጣይነት ሲሰራ ሰዎች በጣም ለጉዳት ይዳረጋሉ እና ይሄ የኢትዮጵያ ምድር ባቡር ኮርፖሬሽንም በእጅግ እያሰበበት ያለበትና እንደውም ስራውን የጀመረበት ነው ያለው ግንዛቤ መስጠቱ። የእኛ መስሪያ ቤት ሬዲዮ ፕሮግራምም አለን፣ የቴሌቪዥን ፕሮግራምም አለን። እሱም ብቻ አይደለም፣ የ community policing የማህበረሰብ አቀፍ የፖሊስ አገልግሎት በሚለው በአካባቢው ላይ ያሉ ነዋሪዎችን በሙሉ በማስተማር የትራፊክ ፖሊሶች በየትምህርት ቤቱ ሄዶ ስለ ባቡር መንገድ አጠቃቀም የማስተማር ስራዎችን በእቅድ ይዘን አሁን ወደ ስራ ሁሉ ገብተን እየሰራን ነው። በተለይ በሬዲዮ አሁንም እያስተማርን ነው። በየአካባቢው ላይም ይህን የማስተማር ስራዎችን እንቀጥላለን። በእድር፣ በተለያዩ ስብሰባዎች፣ በተለያዩ ቦታ ላይ በመገኘት፣ ምክንያቱም ነገሩ አሳሳቢ ስለሆነ መንገድ ሲያቋርጡ ባቡሩ ሲወርዱ እንዴት አድርጎ ወደ ተሽከርካሪ መንገድ መግባት አለባቸው፣ አሽከርካሪዎችስ እንዴት ነው ቆሞ ማሳለፍ ያለባቸው የመሳሰሉ ነገሮች እጅግ መሰራት ያለበት እጅግ በጣም ብዙ መሰራት ያለበት ጉዳይ ነው።
ሰፊ ስራ ያስፈልገዋል።
እኛም በጣም በትልቁ እቅድ ይዘን እየሰራን ነው። ከዛ ውጭም ደግሞ ኢትዮጵያ ምድር ባቡር ኮርፖሬሽን በተለያዩ ሁኔታዎች ስራዎችን ለመስራት ዝግጅት አድርጓል። ከኛ ጋርም እየተቀናጀ ስራዎችን እየሰራን ያለ ነው። ግን ሁሉ ሰው ሊነጋገርበት፣ ሁሉ ሰው ሊያስብበት፣ ሁሉ ሰው በየቤቱ በየአካባቢው ሊነጋገርበት የሚገባው ጉዳይ ነው ማለት ነው።
አሁን ደግሞ ወደ ግላዊ ነገሮችህ ልምጣ። ምክትል ኢንስፔክተር አሰፋ እድር፣ እቁብ፣ እንደዚህ ይሄ ማህበራዊ ነገሮች በጣም ትወዳለህ ልበል?
እቁብም የለኝም። እቁብ በመስሪያ ቤት 50 ብር 100 ብር የመጣል ነገር ነው ያለኝ። እድር ግን ያው የማህበራዊ አንዱ እንትናችን ነው።
ማህበርስ?
Social ማህበርማ ገብርኤል ማህበር ለምሳሌ፣ ሚካኤል ማህበር ለምሳሌ አለኝ። ሚካኤል ማህበር ከአብሮ አደጌ፣ የገብርኤል ደግሞ ከጓደኞቼ ጋር ማለት ነው።
በማህበር አብራችሁ ሰባስባችሁ የተለያዩ ሀገሮች የመሄድ፣ የመጎብኘት፣ የመዝናናት ነገር አለ። ያው በተደጋጋሚ በአንድ ወቅት አንድ ጓደኛችሁን እንቁላል በሚሸጡ ልጆች አሰርቃችኋል የሚባል ነገር ሰማሁ።
ብዙ ነው። ይሄ አረጌ ነው የሚነግረው ማለት ነው። እርግጠኛ ነኝ ከሱ ጋር ነበርን አብረን። ሽሬ የሚባል ሀገር ነው። አክሱም ሄደን ከአክሱም አድዋን ጎበኘን። ከዛ በኋላ ሽሬ ሄድንና ሽሬ ላይ በጣም እየተዝናናን ነው፣ ፈታ ዘና እያልን ማለት ነው። እዛ ከከተማ ስንወጣ ምንም በሾፌር ነው የምንሄደው፣ ምንም ችግር የለም። በኋላ ከሌሎቹ ጓደኞቻችን ገንጠላንና እኔ አረጋኸኝ፣ አንድ የምትለው አሰፋ የሚባል ጓደኛችን አለ፣ ድሮ አየር መንገድ የሚሰራ፣ እና ዘውዱ የሚባል ደግሞ የቅርብ ጓደኛ አለ። አብረን ሆነና ስንሄድ አሁን ይሄኛው ጓደኛችን ተነጥሎ ሌላ ቦታ መሄዱ ነው። ሲሄድ ለብቻው።
ለብቻው።
ከዛ እንቁላል የሚሸጡ ሰዎች ይገጥመውና እንቁላል የሚሸጡት ሰዎች ታዲያ ምንድነው እሱ አሁን ደከመ መድከም ሌላ ቦታ ገብቶ ወጥቶ እንደገና ደክሟል፣ ወደ ቤት ሊሄድ ነው። እኔ ወደ ቤት ነው የምሄደው አልፈልግም እንቁላል ሲላቸው በቃ ወዴት ነው የሚሄዱት? ወደ ሆቴሌ ነው የሚሄዱት። ቆይ ኑ ኑ ልውሰዶት ይልና ጩጬ ልጅ ነው ምንም አቅም ወስዶ እየመራው እየመራው ሲሄድ ሆቴሉ በሩ በፊት ለፊት በዚህ በኩል ነው፣ በጓሮ በኩል ነው፣ በዚህ በኩል ነው መግቢያ ብሎ በጓሮ ወሰዱና ለካ ሌሎች ጎረምሶች ይጠብቁታል። ለራሱ ነው የሚያክለው። አሁን እኛን ሲነግረን አንጠልጥዬ ወደ ላይ እንደዚህ እሱን ይዤው ከዛ ሌሎቹ ኪሴ ውስጥ ገቡ አለ። እሱን ነው አንጠልጥለው ወደ ላይ ሲይዙት ከዛ ኪስ ውስጥ ገቡ። ያልሰረቁት ነገር የለም። ያው 50 ሎሚ ጥሩ ነው። ያው ነገሩ ተመለሰ ወደ አዲስ አበባ።
አዋጣችሁ።
አዋ።
እናንተ ነው ግን ያሰረቃችሁት የሚባል ነገር።
እኛን ተደብቆን ሲሄድ ነው የለቀሰ።
ቁልቢ ገብርኤል ለንግስ ሄዳችሁ ሞባይልን ተሰርቀህ ነበር አሉ።
ያው የሚገርም ነገር ነው የዛለት። እኔ ገብርኤልን በጣም ነው የምወደው፣ በጣም ነው የማከብረው። አብሬ የሄድኳቸው ጓደኞቼ ሄኖክና ኃይሉ ይባላሉ እና እነሱ ልምዳቸው ጠዋት መጥተው ድሬዳዋ ያድሩና early ቅዳሴ ከመግባታቸው በፊት መጥቶ ነው የሚሳለሙት። እኔ ደግሞ ልማዴ ቤተክርስቲያን አድሬ እዛው አንግሼ መውጣትን ነው። እየፈራው የዛ ዕለት ድሬዳዋ አደርኩ። የሚገርም ነገር አደርኩና ጠዋት አብረን ተነሳንና መጣን። ቤተክርስቲያን ገባንና ያው ጸበል ለመነከር እንጋፋለን። Scarf አድርጌ ያለው፣ ጃኬቱን አድርጌ ያለውና የማይሰረቅብኝ ሞባይል፣ በጣም የምፈራው ሞባይል እንዳይሰረቅብኝ ብዬ ጂንስ ነው የለበስኩት፣ እዚህ ውስጥ አድርጌ ያለው። ሌሎቹን ጃኬት ነገር ነው ግን ጠንካራ ዚፕ ነው፣ እዚህ ጋር ይሰረቃል፣ ቢቀመጥም ቢሰረቅም ምንም አይደለም፣ ምንም አይደለም አልኩና ይሄኛው በጣም serious የሆነ ጉዳይ ስለሆነ እዚህ ጋር አስቀመጥኩት ማለት ነው። እዛ ጸበሉን ተነከርኩ፣ ምን አልኩ፣ ተመለስኩ። ቤተክርስቲያን ተሳለምኩና እንደዚህ ቤተክርስቲያኑን እየዞርኩ ነው። አንድ ጓደኛ ያለ መኮንን የሚባል እዛ ጋር ቆሞ አሴ አሰፋ መዝገቡ፣ አሰፋ መዝገቡ እያሉ ነው፣ መታወቂያህን አውጥተዋል። መታወቂያ ደግሞ መንገድ ላይ ያው መታወቂያ እያሳየን እየመጣን ነበረና ፊት ለፊት አብሮ ከሞባይሉ ጋር አስቀምጫለሁ። ወዲያው ድንግጥ አልኩና ሞባይል ስል የለም ሞባይል። ከዛ ጨው ሆንኩልህ ወጣሁ። ፖሊሶቹ ጋር ሲሄድ መታወቂያ ለፖሊሶቹ ሞባይል ይሰጡ፣ ኧረ ሞባይል ለእኛ ይሰጡናል እንዴ? የድንጋጤ መታወቂያ ሲሰጡ ሞባይል ሰጥተዋችኋል፣ ኧረ ሞባይል ለእኛ ይሰጡናል እንዴ? ከዛ ተያዝንና ፖሊስ ጣቢያ ሄድን። ነገሩ ጠፋ ጠፋና እነዚህ ሌባውን ፖሊስም ይደፍራል እንዴ ምናምን እስኪሉ ልጆች ጓደኞቼ ሰቁብኝ በቃ።
መልካም፣ እንግዲህ በቅድሚያም ያው መግቢያው ላይ እንዳወራ ነው በቅርቡ የደረሰብህ የመኪና አደጋም እንኳን እግዚአብሔር አተረፈ። ጥያቄዎችን ጨርሻለሁኝ። በአንተ በኩል ቀረ የምትላቸው ምስጋናም መልእክትም ካለ እድሉ ልስጥህና የዛሬውን ፕሮግራም እንጨርስ።
በቅድሚያ ጆሲ in the House እውነት ለመናገር በጣም በርካታ የሆነ ማህበራዊ ጉዳዮችን እየሰራ ነው። ጆሲ እውነት በግል ብዙ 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 ሰዎችን፣ የተቸገሩ ሰዎችን በተቻለ መጠን አቅም በፈቀደ መጠን ሌሎችን ሰዎች እያስተባበር ከችግር እንዲወጡ እያረክ ነው። ይሄ ደግሞ መታደል ነው እውነት ለመናገር እና እያለቀስክም ምንም እያልክ ነው ይህን ነገር መልካም ነገር ቤታችን ውስጥ ሆነን እያስለቀስከን እኛንም ማድረግ የምንችለው ነገር ስላጣን እንጂ አንተ ከጎን እንድንሆን እየሆንን እያረከን ማለት ነው። እና እኔም ደግሞ ምናልባት ከዚች የተወሰነች መልእክት ሰው ሰምቶ ይጠነቀቃል ብለህ እዚህ ጋብዘኸኛል እና በጣም ከልብ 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 አመሰግናለሁ። ሌላው ቤተሰቦቼ በችግርም ጊዜ በደስታም ጊዜ ከኔ ሳይርቁ ሁልጊዜም ቢሆን በተለይም ሁልጊዜ ጧት ጧት ይሄ አደጋ ሰቆቃ ሲሰሙ እኔም ሳዝን አብረውኝ እያዘኑ ላሉት ቤተሰቦቼ በሙሉ ትልቅ ምስጋና አቀርባለሁ። ጓደኞቼ በጣም ውድድ የማደርጋቸው ጓደኞቼ ናቸው። የስራ ባልደረቦቼም ውጭም ያሉ ጓደኞቼ ሁልጊዜም ከነሱ ጋር ስገናኝ ችግሩ ሁሉ ከራሴ ላይ ውልቅ ብሎ እንደጠፋልኝ ነው የማስበው። አሁን እንዳልከው በጣም ብዙ ወዳጅ ነው ያለኝ። እነኚህ ወዳጆቼ የችግርም ጊዜ የደስታም ጊዜ ነው አብሮ ነው ያለ ነው እና የችግር ጊዜ አሁን ለምሳሌ የገጠመኝ ጊዜ ሁልጊዜ ሮጦ መጥቶ አጠገቤ መጥቶ አጽናንቶኝ አጠንክሮኝ ለእሱ ግድ የለም ብሎ ጭራሽም አንተ መኪና መንዳት አያቅትም ለጊዜው ይሄ መኪና እንካ ብሎ መኪና ሁሉ እስከ መስጠት ለምሳሌ ዳዊት በጣም ትልቅ ወንድሜ ነው። ሌሎችም ጓደኞቼ በጣም የቅርብ ቅርብ ጓደኞቼ መልካም ነገር አድርገውልኛልና በጣም እግዚአብሔር ብድሩን ይክፈላቸው እላለሁ። የኢትዮጵያ ሕዝብ በሙሉ እኔ ለማደርገው ነገር እየሰሙኝ በተለይም በየመንገዱ ሲሄድ ሳጅን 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 እያሉ እየጠሩኝ እኔም ማስተላልፈው መልእክት እየሰሙኝ ነው ማለት ነው። መዝሙር እየዘመሩልኝ ለእኔ መልካም ነገሩን እየተቀበሉን በሙሉ የኢትዮጵያን ሕዝብ ከልብ ከልብ ምንም ከውስጥ በመነጨ ምስጋና አቀርባለሁ። ለተደረገልኝ ነገር ሁሉ ለአደጋውም ከአደጋውም ላተረፈኝ አምላክ ደግሞ ትልቁ አባቴ እሱ ነውና ለአምላኬ ትልቅ ምስጋና አቀርባለሁ። አመሰግናለሁ።
እኛም እናመሰግናለን ጥሪያችንን አክብረህ እዚህ በመገኘትህ በተመልካቾችና በኢቢኤስ ቲቪ እንዲሁም በጆሲ መልቲሚዲያ ስም እናመሰግናለን። እንግዲህ በቀጣይም ደግሞ በተለያዩ ጉዳዮች ላይ እንገናኛለን የሚል ተስፋ እናደርጋለን። እናመሰግናለን።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን ስትከታተሉት የነበረው ጆሲ in the House Show በኢቢኤስ ቲቪ ብቻ። የዛሬ ክብር እንግዳ አድርጌ እዚህ በጆሲ in the House Show ላይ የጋበዝኩት ምክትል ኢንስፔክተር አሰፋ መዝገቡ እጅግ የሚያስተምርና የሚያዝናና ጊዜ ስለሰጠን እናመሰግናለን። እንደተለመደው ሁሉ ቤታችንን እንደዚህ ውብ አድርገው አሳምረው ማድቤቱንም እንዲሁ ቆንጆ አድርገው ሰርተው ቤቱን furnished ያደረጉልን ዲዛይን ሪፐብሊክን እናመሰግናለን። እንደ ወትሮ ሁሉ ሁሌም ባለባበስ እንዲህ ሽክ የሚያደርገኝ Celebrity Style stylist ቴሞን አመሰግናለሁኝ። የዛሬውን ፕሮግራም ከመጨረሳችን አስቀድመን ጥያቄውን ላስታውሳችሁ።
ከልብ
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። የምትኖሩበትንም ከተማ አብራችሁ ብታደርሱን ደስ ይለናል። ባለፈው ሳምንት ለጠየቅነው ጥያቄ በርካቶች ምላሽ ሰጥታችሁ ነበረ። ከመላሾች መካከል ለአንድ ተመልካች ስጦታ አበርክተናል። ሳምንት በተመሳሳይ ሰዓት አዲስ እንግዳ ይዘንላችሁ ጆሲ in the House Show በኢቢኤስ ቲቪ እንቀርባለን። እስከ ሳምንት መልካም ሳምንት።
Josie.